የኢትዮጵያ ታሪክ ከንግሥት ሳባ እስከ ባዜን። የንግሥት ሳባ አባት አጋቦስ ይባላል። ከክርስቶስ ልደት አስቀድሞ በኢትዮጵያ ከነገሱት ንግሥታት ሁሉ ንግሥት ሳባ እጅግ ስመ ጥሩ ነበረች። ንግሥት ሳባም የተባለችው በመጽሐፍ ነገሥት ነው። ይኸውም በትግሬ አውራጃ ከአክሱም አጠገብ ያለ ሀገር ነው። በወንጌል ግን ንግሥት አዜብ ትባላለች። ይኸውም በእርሷ በዚያ ዘመን ከአረብ ሀገር የመን የሚባለውን ጨምራ ትገዛ ነበርና። የመን ለኢየሩሳሌም አዜብ ስለሆነ አዜብ ማለትም በምዕራብና በደቡብ መካከል ያለ ማዕዘን ዓለም ነው። በክብር ንግሥት ግን ማክዳ ይሏታል። ይኸውም መንገደኛ ማለት ነውና ወደ ኢየሩሳሌም ወርዳ ከተመለሰች በኋላ የተጠራችበት ስም ነው ይባላል። ስለዚህ በሀገሯና በግብሯ ስም ትጠራ ነበር ከማለት በቀር አባቷ እናቷ ያወጡላት ስም ነው ማለት ያስቸግራል። ግዛቷም እጅግ ሰፊ ነበር። በስተ ምስራቅ እስከ ማዳጋስካር፣ በስተ ሰሜን በስተ ምዕራብ እስከ ምስርና ኖፍ ዳርቻ፣ በስተ ደቡብ ዛሬ የቪክቶሪያ ባህር እስከተባለው እስከ ኒያንዛ ባህር ነበር። ኒያንዛ ከሚባለው ባህር ነጭ አባይ ወጥቶ ከጣና ከሚወጣው ጥቁር አባይ ጋር በካርቱም ላይ ተገናኝቶ የሱዳንና የምስር ሀገሮችን ያጠጣል። በንግሥት ሳባ ዘመን ከኢየሩሳሌምና ከምዕራብ ምስርና ከህንድም ሀገሮች ነጋዴዎቹ ወደ ኢትዮጵያ ይመላለሱ ነበርና እነርሱ ከኢትዮጵያ የሚገኘውን ልዩ ልዩ ዕንቁና አልማዝ፣ ወርቅ፣ ሽቶም እየገዙ በየሀገራቸው ስለወሰዱ በዚህ ሁሉ ምክንያት ኢትዮጵያ የንግሥት ሳባ ዝና በዓለም ሁሉ ተሰማ። ንግሥት ሳባ እና ንጉሥ ሰለሞን ተገናኝተው ሲነጋገሩ በንግሥት ሳባ ዘመን የዳዊት ልጅ ሰለሞን በኢየሩሳሌም ነግሶ ነበር። በዚያን ዘመን ከኢትዮጵያ ወደ ኢየሩሳሌም ይመላለስ የነበረው ነጋዴ ታምሪን ይባል ነበር። እርሱ በኢየሩሳሌም ያየውን የሰለሞን ሥራ ሁሉ ስለነገራት በጆሮ ከመስማት በዓይን ማየት ይበልጣል ብላ ከአክሱም ተነስታ ወደ ኢየሩሳሌም ወረደች። በአረቦች ታሪክ ግን ሰለሞን መፍቀሬን እንስት ስለሆነ ለዚሁ ጉዳይ በሚስጥር ደብዳቤ እየጻፈ ይልክላት ነበርና ወደ ኢየሩሳሌም የወረደችበት ምክንያት ስለዚህ ነው የሚል ተጽፎም ብዙ ጊዜ ይገኛል። ስትሄድም ብዙ ወርቅና ዕንቁ ዋጋ የበዛና ልዩ ልዩ የሆነ ሽቶ ይዛ ነበር። በዚያ ዘመን የመን የሚባለው የአረብ ሀገር የእርሷ ግዛት ነበርና ባህርን ኤርትራ ተሻግራ የመን ሀገር ስትደርስ የአገሩ ባላባቶች ብዙ ስንቅ በየግመሉ ጭነው ሲጠብቋት አገኘች። ከየመን ተነስታ በብዙ አጀብ ታጅባ ኢየሩሳሌም በደረሰች ጊዜ ንጉሡ ሰለሞን በታላቅ ደስታና ክብር ተቀብሎ የማረፊያ ስፍራ ሰጣት። ንግሥት ሳባም ብዙ እንቆቅልሽ ጠየቀችውና አንዱንም ሳይሰወር ተረጎመላት። ሰለሞኑም ጥበቡን ሁሉ የሠራውን ቤተ መንግሥትና ቤተ መቅደስን ቤተ መቅደሱንም የሚገባበትና የሚወጣበት መንገድ ካሳያት በኋላ በአዳራሹ ተቀምጦ መሳፍንቱና መኳንንቱ በባዕድ ግብር ሲያበላ ሊያሳያት አሰበ። ስለዚህ ሌሎች ሰዎች በማትታይበት እርሷ ግን ሁሉንም የምታይበት መስተዋትና በዓይነ ርግብ በተሰራ በልዩ ስፍራ አስቀምጦ ለመሳፍንቱና ለመኳንንቱ ለአገር ባላባቶች ለሰራዊቱ ትልቅ ግብር አድርጎ አለ። ንግሥት ሳባም የመሳፍንቱና የመኳንንቱ የባላባቶችና የሰራዊቱንም አቀማመጥ የአገልጋዮቿና የእጅ አሰላፊዎች አለባበስና ቅልጥፍናዎቹን በማየት በማድነቅ አእምሮዋን በደስታ ፈዘዘ። የማዕዱም ግብር ከተጨረሰ በኋላ ሰለሞን ባየችው ሁሉ ደስታ እንዳላት ሊጠይቃት ሊያናግራት ከዙፋኑ ተነስቶ እርሷ ወዳለችበት ቤት ገባ። ንግሥት ሳባም ብሩህ ገጽና እንደ ማግኔት በሚስብ ንግግር እንደዚህ እያለች ታመስግነው ጀመር። ንጉሥ ሆይ፣ በአገሬ በኢትዮጵያ ሳለሁ የሥራህና የጥበብህ ነገር ሁሉ ቢነገረኝ እኔ መጥቼ በዓይኔ እስካየው ድረስ የነገሩኝን ሁሉ አላመንሁም። አሁን ግን ሁሉንም ነገር በዓይኔ ስላየው በአገሬ ሳለሁ ከሰማው ይልቅ በልጦ አገኘሁት። በዘመን ሁሉ በፊት የሚቆሙት ሰዎች አገልጋዮቹ ሁሉ የታደሉ ናቸው። ለወደዳቸው ለእስራኤል ፍርድና ቅንን ታደርግ ዘንድ በዙፋኑ የነገሰ እግዚአብሔር አምላክን የተባረከ ይሁን አለችው። ከዚህም በኋላ ከአገሯ የወሰደችለትን ገጸ በረከት የከበረ ዕንቁና ብዙ ሽቶ ከ120 ቅንጣር ወርቅ ጋር ሰጠችው። ከንግሥት ሳባ አስቀድሞ ይህንን የመሰለ ሽቶ የጣፈጠና ዋጋ የበዛ ሽቶ ለሰለሞን አልመጣለትም ነበር። አሁን ግን ይህን የመሰለ ገጸ በረከት ስለመጣችለት እጅግ ደስ አለው። ይህም ሁሉ ከተደረገለት በኋላ ንግሥት ሳባ ወደ አገሯ ለመመለስ ማሰቧን ነገረችው። ነገር ግን በዓለም የታወቀችውና የከበረችው እንኳን ንግሥት ሳባ አይቶና እንዲሁም ቢሆን ሰለሞን መፍቀሬ እንስት መሆኑ የታወቀ ነውና በፍቃድ ሥጋ ተገናኛት። እርሷም በድንግልናና በንጽሕና ተጠባብቃ የምትኖር ነበረችና በቶሎ ጸነሰች። የጽንሷም ነገር ባወቀች ጊዜ በቶሎ ተሰናብታ ወደ ሀገሯ ተመለሰች። በቶሎም የተመለሰችበት ምክንያቱ በሀገሯ ድንግልና ተጠባብቃ ስትኖር ወደ ኢየሩሳሌም መጥታ የዝሙት ሥራ ሰርታ ልጅ ወለደች ተብላ እንዳትነወር ስለፈለገች ይመስላል። የኤርትራን ባህር ተሻግራ በሐማሴን አውራጃ ማይባለም በሚባል ሀገር ስትደርስ ወንድ ልጅ ወለደች። ስሙንም ኢብኑ መልክ ብላ አወጣችለት። ተርጓሚም የንጉሥ ልጅ ማለት ነው። በዘመን ብዛት ግን ንግግሩ የተለወጠ ሚኒሊክ ተባለ። ኢብን ሐኪም ተብሏል። የዚህም ትርጓሜ የብልህ ልጅ ማለት ነው። ሚኒሊክ ተወልዶ ካደገ በኋላ አባቴ ማን ነው ብሎ እናቱን ንግሥት ሳባን ጠየቃት። አባቴ የኢየሩሳሌም ንጉሥ ሰለሞን ነው ብላ ነገረችውና እጅግ ደስ አለው። በዚሁም ምክንያት በተወለደ በአንድ ዓመቱ ሰለሞን ለማየት ወደ ኢየሩሳሌም ወረደ። በታላቅ ደስታና ክብር ተቀበለው። ከዛም በኢየሩሳሌም የተወሰነ ዓመት ያህል ተቀምጦ ወደ እናቱ ሀገር ወደ ኢትዮጵያ ተመለሰ። ነገር ግን ንግሥት ሳባ ልጇ በደህና ወደ ሀገሩ ስለመመለስ እጅግ ደስ አላት። ከዚህም በኋላ የኢትዮጵያ መሳፍንቱና መኳንንቱ ባላባቶች ሁሉ ስብሰባ በሕይወቴ በዓይኔ እያየው ልጄን ምኒልክን ባነግሰው ይሻለኛል ብላ ነገረችውና ሐሳቧን ከተቀበሏት በኋላ አነገሰችው። እርሱም የእናቱን መንገስ ንግሥቱንም እርሶ ዓመት ለኢትዮጵያ ከነገሱ በኋላ በተወለደ በዓመቱ አረፈና አክሱም ከእናቱ መቃብር አጠገብ ተቀበረ። በአንዳንድ ታሪክ ሰለሞን ልጁን የሚኒሊክ በኢትዮጵያ አነገሰ ተብሎ ተጽፎ ይገኛል። እንደዚህም ተብሎ መጻፉ ምናልባት ኢትዮጵያ ከብዙ ዘመን አስቀድሞ ስሟ የታወቀ ገናና መንግስት መሆኗን ባይታወቅ ይሆናል። ሁለተኛም የኢትዮጵያ ነገስታትና ሕዝብ ኃይለኞችና የጦር ሰዎች መሆናቸውን ባይታወቅ ይሆናል። ሶስተኛው ንጉሥ ሰለሞን ከንግሥት ሳባ የሚበልጥ የኢየሩሳሌም ከኢትዮጵያ የምትበልጥ ስለመሰለ ለቀዳማዊ ምኒልክ ክብር እንደሆን ታስቦ ይሆናል። ይኸውም የታሪኩ አኳኋን ከስር እስከ ጫፍ ባይመረመር ነው እንጂ ምርመራ ቢሆን ኖሮ ሰለሞን ልጁ ምኒልክን በኢትዮጵያ ነገሰው ተብሎ ባልተጻፈ ነበር። የታሪኩ አኳኋን ባይመረመር መሆኑን ከዚህ ቀጥሎ ኢትዮጵያ ከብዙ ዘመን አስቀድሞ ስሟ የታወቀ ገናና መንግስት መሆኗን ባይታወቅ ይሆናል የተባለው ነገር እውነት መሆኑን ለማስረዳት ኢየሩሳሌም ገናና መሳፍንቱን በነ ኢያሱ፣ በነጋዴዎች፣ በነባርቅ፣ በናምሶን፣ በካህናቱም በንፊንሐንስ፣ በነአሊ፣ በነ ሳሙኤል ስትገዛ ኢትዮጵያ በነገስታት ትእዛዝ ነበር። ሁለተኛም የኢትዮጵያ ነገስታት ሕዝብ ኃይለኞች የጦር ሰዎች መሆናቸውን ባይታወቅ ይሆናል የተባለው ነገር እውነት መሆኑን ለማስረዳት የሰለሞን አባቶች እነ ያዕቆብና ይሁዳ ገና በምድረ ግብፅ በባርነት ቤት ሳሉ የኢትዮጵያ ነገስታት የተደላደለ መንግስት ይዘው በነፃነት ይኖሩ ነበር። ሶስተኛው ከንግስት ሳባ ንግስቱ ሰለሞን ከኢትዮጵያ ኢየሩሳሌም የሚበልጡ ስለመሰለ ለቀዳማዊ ምኒልክ ክብር እንዲሆን አስበው ይሆናል የተባለው ነገር እውነት ነው መሆኑን ለማስረዳት ሰለሞን ለኢየሩሳሌም በመንግስት ሶስተኛ እንደዚሁም አንደኛ ሳሙኤል፣ ዳዊት፣ ሰለሞን ናቸው። በትውልድም ሰለሞን ነው። ንግስት ሳባ ግን ለኢትዮጵያ መንግስት ነበረች። ደግሞም በመሬት በመልካምነት ወይም በለምነት ወደ መሳፍንት ቢሆንም ኢየሩሳሌም ከኢትዮጵያ የምትበልጥ ነገር የለም።
የኢየሩሳሌም ወሰንም ከዳን እስከ ቤርሳቤ ነበር። ኢትዮጵያ ወሰን ግን ምስራቅ እስከ ማዳጋስካር፣ በሰሜን እስከ ምስርና ኖቢያ ዳርቻ ነበር። በደቡብ እስከ ቤንያንዛ ባህር ነበር። በዚያ ዘመን ኢየሩሳሌም ከኢትዮጵያ ትበልጥ ነበር ሲባል ጂኦግራፊ የሚያውቁ ሰዎች ሊያምኑትና ሊቀበሉት አይችሉም። ደግሞ ማንም ሀገር ቢሆን ንጉሥ ሳለ በሀገሩ ላይ የሌላው ሀገር ንጉሥ ሊያነግስበት አይችልም። ኢትዮጵያ ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ የምትገዛ ንግሥት ሳባ ሳለች ሰለሞን ምኒልክ በኢትዮጵያ ላይ አነገሰው ቢባል መርማሪና አስተዋይ ልብ ያለው ሰው እውነት ነው ብሎ ሊቀበለው አይችልም። ነገር ግን ምኒልክ ምንም እንኳን የገናናይቱ የንግሥት ሳባ ልጅ ቢሆንም ከአንድ መሳፍን ወይም ከአንድ ባላባት ከወለደ ይልቅ በጥበቡና በእውቀቱ ባለጠግነቱ ስም በዓለም ሁሉ ከታወቀው ከኢየሩሳሌም ንጉሥ ሰለሞን መወለዱ ትልቅ ክቡር መሆኑን አይጠረጠርም። እንዲህም ሆኖ ስላገኘው ደስ አለው። በክብር ላይ ክብር እየተጨመረለት እንጂ የንጉሥን ማዕረግና ክብርን መንገሱንም መጀመሪያ ከሰለሞን አገኘው ማለት አይደለም። ስለዚህ በማናችንም ምክንያት ቢሆን ቀዳማዊ ምኒልክ የንግሥት ሳባ ልጅ ስለሆነ እናቱ ከመሳፍንቶቹና መኳንንቶች ጋር ተማክራ በሀገሯ በኢትዮጵያ ነገሰችው ቢባል እውነት ነው ይመስላል እንጂ ሰለሞን ሊያገዛበት ወይም ባይችል በኢትዮጵያ ምኒልክ አነገሰው ማለት አያስቸግራል።